በጣም ጥሩ። አሁን ደግሞ support resistance ወይም demand and supply የምንለው area በ price chart ላይ ምን እንደሚመስል እንመልከት። ለምሳሌ ቅርብ ላይ የነበረን አንድ እንቅስቃሴ gold ላይ እንይ። Gold ላለፉት ቀናቶች ጭማሪ እያሳየ መጥቷል። የተነሳበትን point ግን ስንመለከት፣ ጭማሪ ያሳየበትን point ስንመለከት ለተወሰነ ጊዜ resistance አጋጥሞት ነበረ። So እዚህ ጋር እንደምትመለከቱት price በተደጋጋሚ በዚህ area ላይ 1996 ላይ፣ 1996 ላይ እዚህ area ላይ፣ እዚህ አካባቢ ላይ price እየመጣ እየተመለሰ ነው። እንደምታዩት ይመጣል፣ ወደ ላይ ይወጣል። Buyer ኦች ወደ ላይ price ን ለመጎተት ይሞክራሉ። ወደ ላይ ይኸውላችሁ በዚህ ያህል ጉልበት ወደ ላይ መጣ፣ ተመልሶ ወረደ፣ ሞከረ፣ ተመልሶ seller ኦች በጣም በኃይለኛው አወረዱት፣ ወጣ። ይሄ area ለ buyer ኦች resistance ሆኗል፣ resistance ሆኗል። ይሄን አልፎ ወደ ላይ መውጣት አልቻሉም። ከዚህ በላይ ዋጋውን መስቀል አልቻሉም። Then price ወረደ እንደምታዩት። Then ተመልሶ ወደ ላይ መጣ፣ እዚሁ area ላይ አሁንም ወረደ፣ ተመልሶ መጣ፣ አሁንም ወረደ። See, then ተመልሶ መጣ ወደ ላይ፣ የተወሰነ ወረደ። ከዛ በኋላ ነው break አድርጎት ወደ ላይ የወጣው። ይሄ break እንደነዚህኞቹ ከዚህ በፊት break እንዳደረገው false break አለመሆኑ፣ false breakout አለመሆኑን በምንድነው የምናረጋግጠው? So በእርግጥ advance level ላይ የምናጠናቸው ጥናቶች ይኖራሉ። ግን እንደምታዩት price ተመልሶ ወደ ላይ ወጣ፣ then ተመልሶ ወደ ታች ወረደ። ነገር ግን አሁንም buyer ኦች ወደ ላይ አወጡት price ን። So resistance የነበረው ምን ሆኖታል? እዚህ ጋር support ሆኖታል፣ support ሆኖታል። See, price እንደገና ወደ ላይ ወጣ፣ ተመልሶ መጥቶ እዚሁ area resistance የነበረውን area as support አድርጎት ነው ወደ ላይ የወጣው። ታያችኋል። በጣም በአስደናቂ መልኩ ወደ ላይ ወጥቷል። በእርግጥ ይሄ ዜና ነው። So ዜናው ለምን ይመስላችኋል ወደዚህ area ተመልሶ ይመጣው? ይሄ ከፍተኛ demand ያለበት፣ የግዢ order ኦች የተቀመጡበት area ነው። So የነዛን ግዢዎች የሚያነሳበት supply ማን ነው demand area ያለበት area ነው። So ይሄን ወደ ላይ price ይዞት ወጣ። ሌላው እዚህ ጋር ወደ ኋላ ላይ የመጣውን ብትመለከቱ news እንደገና ወጥቶ price ተመልሶ እዛችው area ላይ ነው የሄደው። ታያችኋል። So ይሄ ሰማያዊው ከታች ያደረኩት resistance ነበረ። ይሄ ብርቱካናማ color ኡ support ነው። Price ተመልሶ እዚህ መጣ። ይሄን break አድርጎት አልወረደም። ለሁለተኛ ለሶስተኛ ጊዜ test አደረገው። ተመልሶ price በጣም በሚያስደንቅ መልኩ ወደ ላይ ወጣ። Support resistance concept ን በዚህ አይነት መልኩ መረዳት እንችላለን። Resistance የነበረው break ከተደረገ በኋላ support ይሆናል። Support የነበረው break ከተደረገ በኋላ resistance ይሆናል ማለት ነው። ሌላው እስቲ እዚህ አካባቢ ሌላዎች እንመልከት። ለምሳሌ እዚህ ጋር ያለውን ቢጫውን line ብትመለከቱ በተደጋጋሚ price ይሄንን ለማለፍ እየሞከረ ነበር፣ አልቻለም። News ሲመጣ ነው break ያደረገው። ነገር ግን ይሄ false breakout ነው። Price ተመልሶ bounce አድርጎ ይሄን resistance፣ ይሄን ቀጠና ማለፍ አልቻለም። ይሄ ማለት ምን ማለት ነው? Buyer ኦች ከዚህ በላይ አውጥተው ለመግዛት ፈቃደኞች አይደሉም ማለት ነው። Look፣ አንድ፣ ሁለት፣ ሶስት፣ አራት ጊዜ በተደጋጋሚ ሞክረዋል buyer ኦች price ን ከዚህ በላይ ለመውሰድ። ነገር ግን የ buy order ኦቻቸውን እንዳለ seller ኦች absorb እያደረጉት price በሚያስደንቅ መልኩ ወደታች ሲወርድ ታዩታላችሁ። So ይሄ resistance area ሆኖታል። ይሄንን ብትመለከቱ እዚህ ጋር price ይሄ አንድ፣ ሁለት፣ ሶስት ጊዜ resistance ሆኖታል። So ይሄ ትልቅ የ supply area ነው ማለት ነው። ወደዚህ supply area price መጥቶ እንደገና የወረደበት ዋነኛው ምክንያት ይህ ነው። ሌሎች እንመልከት እስቲ። ለምሳሌ ይህንን ብንወስድ color ብንቀይረው በደንብ እንዲታይ፣ ይህንን ብትመለከቱት price በተደጋጋሚ እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት፣ አምስት ጊዜ፣ ቢያንስ አምስት ጊዜ እዚህ ጋር መጥተዋል። ከዚህ በላይ price ከዚህ በታች ለመውረድ ፍቃደኛ አልነበረም። ለምን? የ buyer ኦች ጉልበት ከ seller ኦች ጉልበት ስለበለጠ ማለት ነው። ስለዚህ buyer ኦች የበለጠ ከዚህ ዋጋ ላይ ሲመጣ የመግዛት ፍላጎታቸው ከፍተኛ ነበር። As discount ነው ይሄን area የቆጠሩት። Then price ከወጣም በኋላ ድጋሚ ሲወርድ እዚህ area ላይ ሲመጣ ይሄ price አሁን የምናየው እዚህ area ላይ ያለው price 2014 ለ gold ጥሩ ቅናሽ ነው ብለው buyer ኦች አስበዋል ማለት ነው። So እንዳያችሁት እዚህ ነካ፣ ተመልሶ ወደ ላይ ወጥቷል። So ይሄ area ለ gold support ሆኖታል ማለት ነው። እንደምታዩት ለስንተኛ ጊዜ ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ለሰባተኛ ጊዜ price እዚሁ area ላይ ተመልሶ መጥቷል። Then ተመልሶ ወደ ላይ ወጥቷል። So ይሄ የሚያሳየን የ price ከዚህ area በታች የመውረድ ፍላጎት እንዳልነበረው ለተወሰነ ጊዜ የሚያሳየን ነው። ሌላው እዚህም እንደምታዩት price ለተወሰነ ጊዜ ከዚህ area በላይ የመውጣት ፍላጎት አልነበረውም። Price ወጣ፣ ተመለሰ፣ ወጣ፣ ተመለሰ፣ ወጣ። አስደናቂ በሆነ መልኩ ወደታች ወረደ። So እነዚህ የ supply ና demand area ዎችን በደንብ ለይቶ ማወቅ በጣም ወሳኝ ነው። Price ወደ supply ወይም ወደ demand area ነው የሚሄደው። ግልጽ ነው። So እነዛን በደንብ understand ማድረግ መለየት ያስፈልጋል። ለምሳሌ እዚሁ gold ላይ የ 1 hour chart እናድርገውና የ gold ን higher time frame structure ኡን እንመልከት። ለምሳሌ price እዚህ area ላይ የወረደው ለምንድን ነው? ወደዚህ የመጣው ለምን ይመስላችኋል? እዚህ ድረስ የወረደው ይሄን line ተከትለን ወደ ኋላ ብንሄድ ምን እናገኛለን? እዚህ ጋር ከፍተኛ የሆነ የ demand area እንዳለ እናያለን ማለት ነው። So ይሄን የ 1 hour demand area meet ለማድረግ price ተመልሶ እዚህ area ላይ ይመጣል። ይሄ area support እንለዋለን ማለት ነው በሌላ ቋንቋ። ሌላው እዚህ ጋር ለምሳሌ ይሄን area ብትመለከቱ በከፍተኛ ሁኔታ ምን ያለበት area ነው? Resistance አለበት ብለን የምናስበው area ነው። So price እዚህ መጥቶ ወርዷል፣ እዚህ መጥቶ ወርዷል፣ እዚህ መጥቶ ወርዷል። ይሄ ማለት ይሄ area የ supply area ነው ማለት ነው። Supply area ነው። ስለዚህ price ወደዚህ area ዎች ሲመጣ በተለይ የመጀመሪያው fresh supply ከሆነ፣ ሁለት ሶስት ጊዜ price ያልነካው ከሆነ፣ እንዲህ ደርሶ ከተመለሰ በጣም በፍጥነት ወደ ታች ሊወርድ የሚችልበት እድሉ ሰፊ ነው ማለት ነው። እርግጠኛ የ supply area መሆኑን መለየት ያስፈልጋል። Advance level ላይ supply and demand and supply የሚል advance ኮርሶች አሉ። እነሱ ላይ ብታዩት እንዴት ነው መለየት የሚቻለው? ይሄ የ 1 hour supply zone መሆኑን እንዴት ነው የምናውቀው? እዚህ area ላይ price ሲደርስ meet ካረገው በኋላ፣ ይሄን ከነካው በኋላ ተመልሶ ወደ ታች ሊወርድ ይችላል ወይ አይችልም ወይ የሚለውን መለየት እንዴት ነው የምንችለው የሚለውን የራሱን የቻለ ትምህርቶች አሉት። እንደምታዩት በተደጋጋሚ price እዚህ area ላይ ከደረሰ በኋላ ወደ ታች ወርዷል። So እንደ አጠቃላይ የ support resistance ን concept ኦች በዚህ አይነት መልኩ advance እያደረግን እየተማርን መሄድ ያስፈልጋል። Demand and supply ን ብቻ trade የሚያደርጉ ሰዎች አሉ። Support resistance ን እንደማለት ነው። ይህንን ብቻ trade እያደረጉ የሚቀጥሉ ስኬታማ የሆኑ ብዙ ሰዎች አሉ። Master ካረግነው፣ በደንብ ካወቅነው ትርፋማ ማንሆንበት ምንም ምክንያት የለም። So በዚህ አይነት መልኩ demand and supply ን በደንብ master ማድረግ ያስፈልጋል። አሁን ያየነው እንዴት market ላይ እናገኘዋለን፣ plot ልናደርገው ልንስለው እንችላለን የሚለውን ነው። ነገር ግን trade ለማድረግስ ምንድን ነው መጠቀም ያለብን የሚሉ ቴክኒኮችን እኔ ወደ PowerPoint ኣችን እንመለስና PowerPoint ኣችን ላይ support resistance ን እንዴት ነው trade የምናደርገው የሚለውን concept እንመልከት። Trading support and resistance የሚለውን እንመልከት። የመጀመሪያው trade the bounce ነው። Trade the bounce ከ support ኡ ወይም ከ resistance ኡ ተጋጭቶ መመለሱን እርግጠኛ ስንሆን buy or sell እንላለን ማለት ነው። አንደኛው። ሌላኛው trade the break፣ support ኡን ወይም resistance ኡን break አድርጎት ሲሄድ buy or sell እንላለን። የት ጋ ነው buy የምንለው፣ የት ጋ ነው sell የምንለው የሚለውን support ሲሆን ሌላ ነው፣ resistance ሲሆን ሌላ ነው። ስለዚህ እሱን በ detail ማየት ያስፈልገናል። የመጀመሪያው bounce የሚለውን እንመልከት። Bounce ማለት ተጋጭቶ ሲመለስ ማለት ነው። ስለዚህ እዚህ ጋር ለምሳሌ buy when the price bounce the support ነው የሚለው። Support ኡ ጋር ተጋጭቶ ሲመለስ ወደ ላይ buy በሉ። ከ resistance ኡ ጋር ደግሞ ተጋጭቶ ሲመለስ sell በሉ ነው የሚለን። ስለዚህ bounce ን trade የምናደርገው በምንድን ነው? በ support ሲሆን support ኡን bounce አድርጎት ሲመለስ buy ነው የምንለው። Support ኡን ማን ነው resistance ኡን ገጭቶ ሲመለስ ደግሞ price ምንድን ነው የምንለው? Sell ነው የምንለው ማለት ነው። So ለዛ አሁንም ወደ chart ኣችን እንመለስና አሁን plot ያደረግናቸውን እንመልከት። ለምሳሌ ይሄ አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ ነክቶታል price። ይሄ area የሌላ color እናርገው፣ ምን እናርገው? ወይን ጠጅ እናርገው ከሌሎቹ በደንብ ለይተን ማየት እንድንችል። ይሄ area price በተደጋጋሚ ምን ብሎታል? Resistance ሆኖታል። ስለዚህ ተጋጭቶ ሲመለስ አሁን ለምሳሌ price እዚህ ደርሶ ተጋጭቶ ተመልሷል። እዚህ ደርሶ ተጋጭቶ ተመልሷል። ስለዚህ እንዲህ ተጋጭቶ ሲመለስ፣ resistance ኡን ገጭቶ ሲመለስ ምንድን ነው የምንለው? Resistance ኡን ገጭቶ ሲመለስ ምን ማለት ነው? Price ይሄ resistance ኡን ገጭቶት ወደ ታች ይወርዳል ማለት ነው። ስለዚህ ወደ ታች የሚወርድ ከሆነ ምንድን ነው የምንለው? Sell ነው አይደል የምንለው? Sell ነው የምንለው። ስለዚህ resistance ኡን ገጭቶ የሚመለስ ከሆነ sell እንላለን። Sell order እናስቀምጣለን። ለ sell order የምንጠቀመው ይህን ነው። ስለዚህ sell ብንል ከ resistance ኡ በላይ stop loss ኣችንን እናደርጋለን። ከዛ target ኣችንን the nearest swing low እናደርጋለን ማለት ነው። Then ይህን trade አደረግን፣ ትርፋማ ሆነን እንወጣን። ተመልሶ price እዚሁ area ላይ ቢመጣስ? አሁንም ይሄ area የ resistance area ነው ወይ፣ prove ያርግልኝ፣ break አርጎት ወደ ላይ አለመውጣቱን ያረጋግጥልኝ ብለን ምን እናደርጋለን? Break አርጎት ወደታች እስኪመለስ ድረስ እንጠብቃለን። እንደምታዩት ይሄ የ 1 hour candle ነው እያንዳንዱ የምታዩት። So detail ለመግባት break አርጎት ይመለሳል አይመለስም የሚለውን በሌሎች advance ኮርሶች ላይ በደንብ እናየዋለን። So ይሄ area resistance ሆኖ ቆይቷል። Price እዚሁ ተመልሶ ገጭቶ ወደ ታች መውረዱን ስናረጋግጥ እናደርጋለን? አሁንም እዚህ ጋር መልሰን sell እንላለን ማለት ነው። Stop loss ኣችንን ከ resistance ኡ በላይ እናደርጋለን። Resistance ብለን ያልነው የሳልነው እዚህ ጋር ነው። So resistance ኡን ከ resistance ኡ በላይ እናደርጋለን። Stop loss ኣችን እናስቀምጣለን። Sell እንላለን። ይሄ ለ resistance ሲሆን ነው። Resistance ላይ sell ነው የምንለው። ነገር ግን supports ቢሆን ለምሳሌ ቅድም የሳልነው ይሄ በ 5 minute ወይም ላይ እናርገው ናነየው። ኢንተርኔቱ ይሄ ነገር great።
ልክ አሁን ይሄ እንደምትመለከቱት አንድ፣ ሁለት፣ ሶስት፣ አራተኛ ጊዜ price ምን ብሎታል? Support ሆኖታል። I mean price እየነካው እየተመለሰ ነው፣ bounce እያደረገ እየተመለሰ ነው። ስለዚህ ሁለት፣ ሶስት፣ አራት ጊዜ የሚነካውና የሚመለሰው area ላይ ከፍተኛ ምን ሆኖታል ማለት ነው? Price support ሆኖታል ማለት ነው። So bounce አድርጎት ሲመለስ ወደ ላይ buy ብለን መግባት እንችላለን። So ይሄ ሲሆን፣ እንደዚህ ሲሆን buy ብለን እንገባለን። Stop loss ኣችንን ከ resistance ኡ፣ I mean ከ support ኡ በታች እናደርጋለን። Target ኣችንን nearest swing high ላይ እናደርጋለን ማለት ነው። So price እንደምታዩት ወደ ላይ ወጥቷል። ከዚህም በላይ ወጥቷል። በእርግጥ so አንደኛው የ bounce concept ይሄ ነው። ስለዚህ price ግልጽ ቦታ ላይ እንጻፍና እንየው። Price በተደጋጋሚ የሆነን area resistance ሲሆን እና የሆነን area support ሲሆን፣ ይሄ resistance ነው። ይሄ resistance ነው። ይሄ ደግሞ support ነው። Support ነው ብለን ብንል ይሄንን resistance ቆራርጠዋለን። So price ለምሳሌ ከዚህ ወደ ላይ እንዲህ እያለ እየሄደ ሊሆን ይችላል። Then እዚህ ጋር ደርሶ ተመልሶ ወረደ። Then ተመልሶ ወደዚሁ resistance ሄዶ bounce አድርጎት ሲመለስ፣ በተለይ መልሶ test አድርጎት እዚሁ area ላይ ወደ ታች የመውረድ ስሜት ካለው ምን እናደርጋለን? እዚህ area ላይ sell እንላለን። እዚህ area ላይ sell እንላለን። Sell እንላለን ነው concept ኡ። Sell እንላለን። Target የምናደርገው nearest በቅርብ ያለውን swing low ነው የሚሆነው ማለት ነው። Stop loss ኣችንን ከዚህ ከ sell ካልንበት በላይ፣ ከ resistance ኡ በላይ እናደርጋለን ማለት ነው። Price expect የምናደርገው ወዴት ይሄዳል ብለን ነው? ወደ ታች ይሄዳል ብለን ነው የምናስበው ማለት ነው። ግልጽ ነው። አሁንም ተመልሶ price ወደ ላይ የሚመጣ ከሆነና price ከዚህ እንደገና ተመልሶ resistance ኡ ላይ ሄዶ resistance ኡን ነክቶ ወደ ታች እንደሚወርድ የሚያረጋግጥልን መረጃዎች ካሉ bounce አድርጎ ሲመለስ አሁንም እናደርጋለን፣ sell እንላለን ነው። ይሄ ለ resistance ሲሆን ነው። Bounce ሲያደርግ sell እንላለን ማለት ነው። ለ resistance። ለ support ሲሆን price በተደጋጋሚ support ኡን እየነካ እየተመለሰ bounce እያደረገው የሚመለስ ከሆነ፣ ወደ ላይ የሚወጣ መስሎ ከታየን bounce ኡን ምናደርጋለን? Buy እንላለን ነው። ይሄንን እዚህ area ላይ buy እንላለን። Stop loss ኣችንን ከ support ኡ በታች እናደርጋለን። Target የምናደርገው የመጀመሪያው TP 1፣ take profit 1 የምናደርገው swing high ኡን ነው ማለት ነው። ግልጽ ነው። በጣም ጥሩ። ሌላው ተመልሶ አሁንም እንደዚሁ price ወደ ላይ ወጥቶ ቆይቶ ተመልሶ ወደ support ኡ area ሊሄድ ይችላል። Support ኡን area ነክቶት bounce ላያደርግ ይችላል፣ break ላያደርገው ይችላል። ለዚህ ሌላ ተጨማሪ confirmation ያስፈልገናል። Support ኡን ነክቶት ተመልሶ የሚወጣ መሆኑን እርግጠኛ መሆን መቻል አለብን። Bounce ሲያደርግ buy ለማለት። ስለዚህ support ኡን ነክቶት ተመልሶ ወደ ላይ የሚወጣ ከሆነ buy ነው የምንለው። አሁን bounce አድርጎ ሲመለስ trade እንዴት እንደምናደርግ አየን፣ በ resistance እና በ support። ለ resistance ሲሆን sell ነው የምንለው፣ ለ support ሲሆን buy ነው የምንለው bounce ላይ ሲሆን። ግልጽ ነው። በጣም ጥሩ። ሌላው ሁለተኛው ደግሞ break እንዴት ነው trade የምናደርገው? የ resistance ኡን break አርጎት ሲወጣ ወይም ደግሞ support ኡን break አርጎት ሲወጣ ደግሞ እንዴት ነው trade የምናደርገው የሚለውን እንመልከት። Buy when the price break up through resistance። Resistance ኡን ሰብሮት ወደ ላይ ሲወጣ፣ price resistance ኡን ሰብሮት ከወጣ resistance ኡ support ይሆናል ማለት ነው። ስለዚህ price ወደ ላይ ይወጣል ተብሎ ይታሰባል። ስለዚህ price resistance ኡን break አድርጎት ወደ ላይ የሚወጣ ከሆነ ምን እናደርጋለን? Buy እንላለን። Support ኡን ደግሞ break አድርጎት down የሚሄድ ከሆነ፣ ሰብሮት ወደታች ከወረደ sell እንላለን ማለት ነው። So የዛኛው ተቃራኒ ነው የሚሆነው ይሄኛው። So chart ላይ እንመልከተው። Chart ላይ ስናየው አሁንም ይሄንኑ support resistance እንጠቀም። አዎ። በጣም ጥሩ። ይሄንኑ support resistance እንደ ምሳሌ አድርገን ብናይ፣ ለምሳሌ price support ኡን በተደጋጋሚ support የነበረውን area፣ ይሄን area break አርጎት ቢወጣስ? Break ቢያደርገው እዚህ ጋር buy ነው እንዴ የምንለው? በፍጹም። Price ተመልሶ support ኡን ወደ ላይ false breakout ሊሆን ይችላል። እንደዚህ ተመልሶ ወደ ምኑ ሊገባ ይችላል፣ ወደ ላይ ሊሄድ ይችላል። ስለዚህ ይሄን ማረጋገጥ አለብን፣ ወደ ላይ ሄዷል ወይስ አልሄደም የሚለውን። ግልጽ ነው። So ወደ ላይ false breakout እስካልሆነ ድረስ ምን ማድረግ አለብን? ይሄን አረጋግጠን price ተመልሶ support ኡን ነክቶት ምን ሲል መውረድ ወደ ታች ሲጀምር እዚህ ጋር sell እንላለን ነው። Sell እንላለን። እዚህ sell እንላለን። Support ኡን break አድርጎት ወደ ታች ከወረደ sell ነው የምንለው። ነገር ግን አንድ ማረጋገጥ ያለብን አንዳንድ ጊዜ false ሊሆን ይችላል። ይሄ breakout ኡ ምን ሊያደርግ ይችላል? Price break አረገው support ኡን ስንል ተመልሶ ወደ ላይ ሊወጣ ይችላል። ስለዚህ ይሄንን ማረጋገጥ ያስፈልጋል። False breakout ነው ወይስ አይደለም የሚለውን ማረጋገጥ ያስፈልጋል። ለሱ ተጨማሪ confirmation ኖች ያስፈልጉናል ማለት ነው። ስለዚህ እዚህ ጋር አሁን የምንይዘው support ኡን break ካደረገው እና break በማድረጉ እርግጠኛ ከሆንን sell ነው የምንለው። ለ resistance ኡ ሲሆን resistance ኡን ሰብሮት ወደ ላይ ቢወጣ price ምንድን ነው የምናደርገው የሚለውን እንመልከት። Great። ለምሳሌ price ወደ ላይ ወጣ፣ resistance ኡን ነካ። ይሄ resistance ሆነው፣ price ተመልሶ እዚህ መጣ፣ resistance ሆነው። ነገር ግን price ያለ ኃይሉን ሰብስቦ ወደ ላይ ሊወጣ ይችላል፣ Break ሊያደርገው ይችላል። Then እንዲህ አንዳንድ ጊዜ break አረገው resistance ኡን ብለን ተመልሶ ምን ሊያደርግ ይችላል? Price ሊወርድ ይችላል፣ ሊወርድ ይችላል። ስለዚህ break ስላደረገው ብቻ ዘለን break እንዳደረገው ወዲያውኑ buy or sell አንልም። ምንድነው የምናደርገው? ይሄ breakout real ነው ወይ የሚለውን እናረጋግጣለን። ለእሱ ተጨማሪ confirmation አሁንም ያስፈልገናል። ልክ ይሄን confirmation ስናገኝና breakout ኡ ትክክል መሆኑን ስናረጋግጥ ምን እናደርጋለን? እዚህ ጋር buy ነው የምንለው ማለት ነው።
Stop loss ኣችንን ከ resistance ኡ በታች እናደርጋለን። So በዚህ አይነት መልኩ resistance ኡን break አድርጎት ወደ ላይ price ሲወጣ buy እንላለን ማለት ነው። ግልጽ ነው? የገባችሁ ነው? በጣም ጥሩ። እነዚህ idea ዎች እንግዲህ idea በ idea ላይ እየተደራረበ እየተደራረበ ነው የሚመጣው። ከዚህም በኋላ ተጨማሪ መረጃዎችን በደንብ እንወስዳለን። ከስር ከስር practice ማድረግ ይጠበቅባችኋል። በተለይ backtest ማድረግ፣ chart ላይ ወደ ኋላ ሄዳችሁ support ኡ resistance ሲሆን፣ resistance ኡ support ሲሆን፣ break ሲሆን ማለት ነው። እንደገና bounce ሲሆን ምን አይነት ባህሪ ነው የሚያሳየው የሚለውን ማየት ያስፈልጋል። በተጨማሪነት real market ላይም እየገባችሁ price support ና resistance ወይም demand ና supply area ዎችን በምን አይነት መልኩ handle እንደሚያደርጋቸው ማየት ያስፈልጋል ማለት ነው። Right። በቀጣይ chart pattern ኦችን እንመለከታለን። እነሱ ላይ እንገናኝ።